ቆይ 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 ቆይ፣ ገኒ፣ ገነት እንዴ!
ወይኔ
አንድ ጊዜ የሕክምና ባለሙያዎችን ጥራልኝ ቶሎ በል።
በቃ አባትሽ ሌላ ነው እንዴ?
ግዛቸው አቶ
እኔ ላገባ የነበረው ባለቤቴ ቢሞት በሀዘኔ ላይ ሀዘን ስታሰር
እንዴ! አንቺ ሰይጣን!
ወይኔ ጉዴ!
ሰይጣን!
ከኔ እጮኛ ጋር ነበርሽ ወይ? አዎ ወይ አይ በይኝ።
አይደለም።
ምን ማለት ነው? አዎ ወይ አይ በይኝ። ከእሱ ጋር ነበርሽ?
አንቺ ጉደኛ!
ተረጋጉ፣ ተረጋጉ። ቆይ ቆይ ቆይ፣ አንዴ አንዴ አንዴ።
ለምን ማለት ይህ ምክንያት ባውቀው ደስ ይለኛል። እንድታለቅሽ እኮ አይደለም እንደዚህ ያልኩሽ። እንድታለቅሽ ፈልጌ አይደለም። ለምንድን ነው የአባቴን ሀብት ንብረት ጥለሽ ይዘሽበት የጠፋሽው? ንገሪኝ፣ ለምን? እናቴ እኛ አልተቀየምንሽም። እኛ እኮ አልተቀየምንሽም።
ይሄ አዞባሽን ወደዛ።
ልጄ ይህንን ሁሉ ላደርስብሽ ፈልጌ አይደለም። እኔ ልክድሽም ፈልጌ አይደለም። ልጄ
ምንድን ነው የካድሽኝ? ምኑን ነው የካድሽኝማ?
በቃ እዚህ ደረጃ ይደርሳል ብዬ አልገመትኩም ነበር።
የት ነበርሽ እስካሁን?
ገንዘብ
ተረጋጉ። ምንም ሁሉንም ነገር የምናደርገው ለእናንተ ስንል ለእናንተ የተሻለ ነገር ለማድረግ።
ሂጂልኝ።
አባዬ
አውቃለሁ፣ አጥፍቻለሁ እኮ በቃ።
ሰይጣን!
ሲጀመር የአንቺ አባት ነው እዚህ ውስጥ የከተተኝ።
የአንቺ አባት አትበይኝ። የኔ አባት አሁን ልትገዩ ጫፍ ላይ የደረሰው ሰውዬ ነው።
ምንድን
ምንድን ነው የማልረዳሽ? እየጠየኩሽ እኮ ነው። ከሁሉም ፊት እየተከራከርኩልሽ ነው። እኔ እዚህ ቁጭ ብዬ አይደለ? ምንድን ነው እውነቱ ንገሪኝ።
አበስ ገበርኩ።
ምንድን ነው
አሁን ይኸውላችሁ፣ አሁን እዚህ ጋር ያለውን እውነት የምነግራችሁ
ይኸው ይኸው
እማዬ ምንድን ነው እማዬ እኔን እንኳን ሳታይ እሱ ነው ነጋ ጠባ እንደ ምግብ እየተሸከመ እየሰራ ይዞልኝ የመጣው።
ይገባኛል። አሁን እኮ
እኔ ለአንቺ ከሀገር ምድሩ ጋር እከራከራለሁ። እኔ በአንቺ ምክንያት ሰው እንዳያየኝ በዚህ እድሜ እንደ አሮጊት ሻርፕ ለብሼ ይዞራለሁ።
ከዚህ በኋላ ከልጄ ጋር ብቻዬን እንድኖር ፍቀጂልኝ።
ምንድን ነው የምትለው?
ውጪልኝ ከቤቴ።
ወዴት ነው የምትወጣው?
ቀያሪ የሚሆን ጊዜም ጉልበቱም ላይኖረኝ ስለሚችል ትልቁ ጥሪቴና ሀብቴ ያው ልጄ ገነት ነችና።
ያሳለፍኩት ነገር ከባድ ነው። ካሳለፍኩት ነገር አሁን የሚመጣው ነገር የሚበልጥ አይመስለኝም እና ጠነክራለሁ፣ ችግር የለም።
እዛ ሀብት ንብረቱ ላይ ብዙዎቹ የስም ባለቤትነት በስኔ ሳይሆን በወይዘሮ ሰብለ ነበር ያደረኩት። ምክንያቱም ይሄ ጊዜ ይመጣል ብዬ አልጠበቅኩም ነበረ።
ቆይ ማለት እያልከኝ ያለኸው እኔ ምንም እየገባኝ አይደለም።
መልካም ነገሮች ሁሉ ለእሷ እንዲደርሱ ለማድረግ ባለበት ሰዓት የእሷ ወደ እስር ቤት መወርወር ለእኔ ትልቅ ዓለም የተደፋብኝ አይነት ስሜት ነው የተሰማኝ።
በአቅማችን እንዲሁ ትናንሽ ሆስፒታሎች ስንሄድ የተሻለ ሆስፒታል እንድንሄድ ነው የሚነግሩና እዛ ቦታ ለመሄድ ስንፈልግ ደግሞ አቅም ያጥረናል።
ወጪ ሸፍናችሁ አሁን ላለሁበት የጤና መስተካከል ስላደረጋችሁልኝ ቀና ትብብር ከልብ አመሰግናለሁ።
ከአልጋ መነሳት አይችልም። የአልጋ ቁራኛ ሆኖ ቀርቷል። ማለት በቃ ራሱን ችሎ መጸዳዳት እስከሚያቅተው ድረስ።
እሷንም ወይዘሮ ሰብለንም ካገባው በኋላ የተሻለ እንቅስቃሴዎች አድርጌ ልጃችንን የተሻለ አድርገን እናሳድጋለን የሚል ራዕይ ነበረኝ።
ምቾት የነሳ ነገር ካለ ግን ሁሉም መቅረት ይችላል። ፊትህ እየተቀያየረብኝ ነው።
ያው ልጅ ጥሩም ስሜት እየተሰማኝ አይደለም። አሁን የደም ግፊቴም ከፍ ብሏል። መድኃኒቱም ትንሽ አለመመቸት ጉዳይ እንጂ ብዙም አይደለም።
የሚያስፈልጉት ነገር አለ? መድኃኒት ምናምን ማምጣት ያለብኝ ነገር ካለ አሁን አመጣለሁ።
መድኃኒቶቹስ አሉ ትንሽ።
በቃ ይቅራ ማለት አለኝ ያለው እንግዳ ይቅር አይግባ ማለት አንተ እንዲየውም እንድትሆንብኝ አልፈልግም። ታውቃለህ።
አይ ለአንቺ ነው ልጄ፣ ልጄ የተሻለ ነገር ለአንቺ ማየት እፈልጋለሁ።
ይቅር ይቅር። እኔ ከአንተ በላይ ማንንም አልፈልግም።
ይሁን ይሁን።
አይዞት፣ ተረጋጉ። ምንም ሁሉንም ነገር የምናደርገው ለእናንተ ስንል ለእናንተ የተሻለ ነገር ለማድረግ ነው ይህን ሁሉ ነገር እያደረግን ያለ ነው። እናንተን የሚጎዳ ነገር የምናደርገው ነገር የለም።
አውቃለሁ አውቃለሁ።
ለዛ ስለሆነ ነው እንጂ
እሺ ብዬ አይደለ?
ግን እያየኸውን አይደል? እያላበው ነው።
ምን ላድርግ? እሺ ምን
በቃ ወይ ይቅር በለው ውጣና ልጁን ማንም እንግዲህ ይምጣብህ።
ይቅር ፍላጎታችሁ
ግድ የለም ገኒ፣ ለአንቺ ነገር የተሻለ ነው። ይሁን፣ ይዘኸውና ይዘኸውና ልጄ።
ተረጋጋ።
እሺ እሺ ልጄ።
አባዬ እኔ እንደዚህ እንድትሆንብኝ አልፈልግም። እሺ ሁሉም ነገር ይስተካከላል።
እሺ እንዴት ናችሁ? ወይ ደህና ናችሁ አይደል?
እንዴ አንቺ ሰይጣን!
ወይኔ ጉዴ!
ሰይጣን!
እናቴ
አንዴ አንዴ ተረጋጉ።
ውጭልኝ!
ወይኔ ጉዴ እናቴ!
ውጭልኝ ነው እኮ የምልሽ።
ተረጋጉ። አንድ ጊዜ የግዴታ እያንዳንዱን ነገር መቀበል አለባት።
ውጭልኝ!
የት ሄደሽ ነው?
የግዴታ ማለት ነው።
እናቴ የት ሄደሽብኝ ነው? አባዬ እማዬ መጣችልኝ። እናቴ
ይኸውልሽ ገኒ ገኒ፣ ይኸውልሽ ተረጋጊ ተረጋጊ። በቃ ይኸውልሽ
እንዴ
አባዬ እማዬ
አንቺ ጉደኛ!
ይኸውልሽ ተረጋጉ ተረጋጉ።
አንቺ ጉደኛ!
ቆይ ቆይ ቆይ፣ አንዴ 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 ተረጋጉ ተረጋጉ። ይኸውልህ ተረጋጉ ገኒ፣ አንዴ አንዴ ይኸውልሽ ቆይ እሺ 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 ቁጭ በይ ቁጭ በይ ገኒ ቁጭ በይ። ይኸውልሽ ሰብለ ቁጭ በይ ቁጭ በይ ሰብለ። እሺ እሺ ይኸውልሽ father
አባዬ እማዬ መጣች። አባዬ ቤታችን ድረስ መጣች።
አትንኪ!
ተረጋጉ ተረጋጉ ተረጋጉ።
አስወጡልኝ።
ይገባኛል ይገባኛል።
አስወጡልኝ!
ቆይ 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 ይኸው አንዴ አንዴ
አስወጡልኝ!
እማዬ ጥለሽኝ ነው።
ግባና አንዴ አንዴ አረጋጋልኝ አንዴ አረጋጋልኝ ና ችግር የለውም። ተረጋጋና እያንዳንዱን ነገር ማስተካከል ስላለብን ነው። በቃ ሁሉ ነገር ከዚህ በኋላ መቀጠል አይችልም።
አባዬ
ለዛ ነው አቶ ግዛቸው ይኸውልህ፣ ቆይ ተረጋጉ። ይኸው Father
አይደለም እንዴ? ምን ሆነህ ነው?
መድኃኒት ካለ መድኃኒት ካለ ስጪልኝ።
መድኃኒቴን አምጪልኝ።
ቆይ ችግር የለውም። መውጣት ካለባትም ትወጣለች። ምንም ችግር የለውም። ይኸውልህ
አባዬ እኛም ብላ እኮ ነው የመጣችው።
አንድ ጊዜ ችግር የለውም።
መድኃኒቴን አምጪልኝ።
ይኸውልህ እስቲ መድኃኒት ይምጣ።
አምጪለት።
ውድ ቤተሰቦች እንግዲህ አሁን ያው ተመልሻለሁኝ። ወይዘሮ ሰብለም እኛ ጋር ነው ያለችው። እንግዲህ ከቤተሰቡ ጋር ከገኒ ጋርም እንዲገናኙ አድርገናል። ገኒ ጋርም የነበረውን ስሜት እንግዲህ እንዳያችሁት ነው። ማንም ሰው እናቱን አጥቶ እንግዲህ ለረጅም ጊዜ ሲቆይ የሚሰማው ስሜት ነበር እሷ ላይም የተፈጠረው። ገነትም እንግዲህ እንዳየሁት ከሆነ ያው ምንም ቢሆን የልጇ ነገር እንግዲህ ሳያስጨንቃት የሚቀር አይመስለኝም እና አገናኝቻቸዋለሁ ማለት ነው። ከዚህ በኋላ ያለውን ነገር እንግዲህ እንቀጥላለን። ያለውን መረጃ አጠቃላይ የምትሰሙት ይሆናል። የተወሰነ ነገር አናግራችኋለሁ። እውነታው መውጣት አለበት። ከዚህ በኋላ ያለው ነገር በዚህ መልኩ ይቀጥላል ማለት ነው። እንግዲህ ተረጋጉና የተወሰነ ነገሮችን እንቀጥል ይመስለኛል። አውቃለሁ ያው ሁሉም ነገር እንግዲህ መሆን ስላለበት የሆነ ይመስለኛል እና ሰብለ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ልጅሽን አየሻት፣ አግኝተሻታል እንግዲህ
አዎ።
ምን ተሰማሽ?
ደስ ብሎኛል፣ ልጄን በማግኘቴ ደስ ብሎኛል። ያው ነገሮቹ እንዳለ ሆነው ልጄን ማግኘቴ ደስ ብሎኛል።
አዎ እንግዲህ እኔም ቤተሰቦቼም የምናውቀው ደግሞ ሁሉም ተመልካች የሚያውቀው ህይወት ነው የእናንተ ጉዳይ። ከዚህ በኋላ ደግሞ ያው ነገሮች ወደ ሚዲያም ስለወጡ በዚህ መልኩ ስለማይቀጥል እንግዲህ አቶ ግዛቸውም ደግሞ ያለውን ነገር ቅድምም በተወሰነ መንገድ አውርቻለሁ። በጣም ይቅርታ ጠይቃለሁ። ያው ያልጠበቁት ነገር እንደሆነ አውቃለሁ። ይህ ማለት ያው የእርሶም ፍላጎት የገነትን ህይወት ማስተካከል ስለሆነ የእኛም ዋና ዓላማ ገነት ወጣት ነች። ከዚህ በኋላ ብዙ ነገር ይጠበቃል ከህይወቷ። ፈጣሪ በፈቀደ መልኩ ደግሞ የእርሶም ጤንነት እንግዲህ እየተሻሻለ ይመጣል ብዬ አስባለሁ። እስቲ ገኒ ምን እየተሰማሽ ነው?
በጣም ደስ ብሎኛል። እኔ እውነት አልጠበቅኩም ነበር እኔ እናቴን አገኛታለሁ እንደዚህ ብዬ። ምክንያቱም ነግሬ ካለው ያልፈለግኳት ቦታ የለም፣ ያልሄድኩበት ቦታ የለም እና አሁን ጭራሽ እናቴ እኔን ፈልጋ ቤቴ ድረስ መታለች እና በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ። ከዚህ በኋላ ላጣትም አልፈልግም።
ያው ደስታሽ እንግዲህ ደስታችን ነው ገኒ። ምክንያቱም ለአንቺ እያንዳንዱ ነገር ተጨንቀን ብዙ ነገሮችን አድርገናልና እናትሽ ፊት ለፊት ናት። እንግዲህ መራራም ቢሆን ሁሉም ነገር እውነቱን የግዴታ ማወቅ ስላለብሽ ነውና መፈለግ መጠየቅ የምትፈልጊው ማንኛውም ጥያቄ ፊት ለፊት ነሽ፣ መጠየቅ ትችላለሽ።
አዎ ማለት እማዬ የምጠይቅሽ ነገር አለ። ስላገኘሁሽ እኮ በጣም ደስ ብሎኛል ስለመጣሽ። ግን እኔ ጋር በጣም ብዙ ያልተመለሱት ሁሌም የሚያስጨንቁኝ ጥያቄዎች አሉና 1 አመት ከ6 ወር ሙሉ ያለ ምንም ጥፋት ስታሰር አንዴም እንኳን መተሽ ልጄ ብለሽ አላየሽኝም።
ጠይቂኝ።
እኔ እና አንቺ መሀል ያለውን ስሜት አውቃለሁኝ እና ለምን ማለት ይህ ምክንያት ባውቀው ደስ ይለኛል። እንድታለቅሽ እኮ አይደለም እንደዚህ ያልኩሽ፣ እንድታለቅሽ ፈልጌ አይደለም።
አይደለም በቃ እኔ ብዙ ጥፋት እንዳለብኝ አውቃለሁ።
እናቴ እኔ እኮ ልወቅስሽ ፈልጌ አይደለም፣ ግን በቃ ምክንያቱም ማወቅ እፈልጋለሁ። አንድ ልጅሽ ነኝ። ለምን መተሽ አልጠየቅሽኝ?
አውቃለሁ እንዳጠፋው አውቃለሁ፣ እንዳልጠየቅኩሽም አውቃለሁ
እኮ ለምንማ
እባክሽ ይቅር በይኝ፣ ይቅር በይኝ። እኔ ምንም ማለት እንዲህ ነው የምለው ነገር የለም። በቃ አሁን
እኔ እኮ አልተቀየምኩሽም፣ ግን በቃ ማወቅ እፈልጋለሁ። እኔ እኮ
እውነትና ንጋት እያደር ይጠራል።
አይደለም ልጄ፣ በቃ እኔ አጥፍቻለሁ። አንዴ በድዬሻለሁ አውቃለሁ። ይሄ ሁሉ ፍቅርም ሊገባኝ አይችልም። ማለት ያደረኩት ነገር ይቅር የማይባል ነው።
ምንም ግን ምንም እናቴ አልገባሽም። እኔ እኮ እየወቀስኩሽ አይደለም። አታልቅሽ በቃ። እኔ እኮ ለምንድን ምክንያቱም ኧረ በእናትሽ አታልቅሽ እማዬ። በቃ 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 እናቴ እኔ እኮ እውነቱን ማወቅ ስለምፈልግ ብቻ ነው።
አውቃለሁ።
ጥለሽኝ የጠፋሽው እማዬ። እማዬ አታልቅሽ በቃ በቃ አታልቅሽ እማዬ።
አይደለም እኮ በድያችኋለሁ። ሁለታችሁንም ነው የበደልኳችሁ።
ሂጂልኝ።
አባዬ
አውቃለሁ አጥፍቻለሁ እኮ በቃ።
እናቴ እኛ አልተቀየምንሽም። እኛ እኮ አልተቀየምንሽም።
ይሄ አዞምባሽን ወደዛ
አውቃለሁ አጥፍቻለሁ እኮ በቃ ይቅርታ አድርግልኝ።
አይዞሽ
በድያለሁ።
ይቅር አልልሽም፣ ይቅር አልልሽም።
ይገባኛል፣ ይገባኛል ስሜቱ።
አታልቅሽ እማዬ። ምንድን ነው የምሰማው? ከሞተው ባለቤቴ ጋር ከሞተው ጮኜ ጋር ታየሽ እያሉኝ ነው። ምንድን ነው እማዬ?
አውቃለሁ ልጄ፣ ብዙ ነገር አጥፍቻለሁ፣ ብዙ ነገር በድያለሁ። ይሄ ሁሉ ነገር ደግሞ የዛ ውሻ ነው። በቃ
እናቴ ችግር እኔ እኮ እረዳሻለሁ። ውሸት እንደሆነ እኮ አውቃለሁ አውቃለሁ ውሸት እንደሆነ ደግሞ አባዬ እኮ እንደዚህ አትበይው አባዬ። ስላንቺ እኮ
ስላጠፋው ይቅርታ ልጠይቀው ነው፣ ሌላ ነገር ብዬ አይደለም እኮ። አሁን ይሄ ሁሉ ጥላቻ ምን
ወግጅልኝ
ከይቅርታ በላይ መቼም የለም። በቃ አጥፍቻለሁ፣ ይቅርታ አድርግልኝ። ምንም ማድረግ አልችልም።
እሱም እኮ እናቴ መከራ ውስጥ ነው። ያልተረዳሽው ነገር አለ።
አውቃለሁ አውቃለሁ አውቃለሁ። እኔ እዚህ ደረጃ እንዲደርስ አልነበረም። ይሄንንም አስቤ አልነበረም እዚህ ጣጣ ውስጥ የገባሁት።
እሺ ወይዘሮ ሰብለ ይኸውልሽ አሁን በግልጽ እንድታሳውቂያቸው ነው የምፈልገው። ምክንያቱም ህመማቸው፣ ስቃያቸው ከዚህ በላይ መቀጠል የለበትም። ያለውን እውነት የአንዳንዱን ነገር እንድትነግሪያቸው እፈልጋለሁ። ገኒም ይገባኛል ስሜትሽ። አዎ ማንም ሰው እናቱን ሲያገኝ ደስ ይለዋል። እውነት ግን እውነት ነች፣ ምንጊዜም ተደብቃ አትቀርም። አይደለም ይመስለኛል።
ልክ ብለሃል።
ስለዚህ ምንድን ነው አሁን እየሆነ የነበረውን ነገር በግልጽ እንድትነግሪያቸው እፈልጋለሁ። አንቺ ከገነት ጮኛም ጋር ግንኙነት ነበረሽ። ይሄ እውነት እሷ ጋር አለ።
እማዬ ውሸት ነው አይደል?
በቃ ያለውን ነገር ከዚህ በኋላ ተደባብቆም ስለማይቀጥል ሚዲያም እዚህ ጋር አስቀምጠን እየገለጽን ያለነው ነገር የግዴታ ታሪኩ መውጣት ስላለበት ነው።
እማዬ ምን ውሸት ነው አይደል?
ተነጋግረናል አይደለ ወይዘሮ ሰብለ? ስለዚህ በተነጋገርነው መሰረት ንገሪያቸው።
ይገባኛል። እኔ ሰልችቶኛል። ከዚህ በኋላ ምንም ማድረግ አልችልም።
እማዬ እኛ በቃ አታልቅሺ። ከአባዬ ጋር እኮ ተነጋግራችሁ አብራችሁ መሆን ትችላላችሁ አይደል አባዬ?
አይ
ውሻ እሱ ነው ሲጀመር ህይወቴን ያበላሸው። በቃ እኔ ይሆናል ብዬ ነው ይሄንን ነገር እንትን ያደረኩትኝ።
ውሻ ነች።
አይደለም ይገባኛል እኮ ልክ ነው። አሁን በዚህ መንገድ ስሜታችሁን ስለገለጻችሁት አይደለም መፍትሄ የሚመጣው።
በቃ አጥፍቻለሁኝ። እኔ አጥፍቻለሁ። በቃ
ምንድን ነው እስኪ ንገሪ። ያጠፋሽውን ጥፋት ተነጋግረናል። በግልጽ ንገሪያቸው፣ ንገሪያቸው።
በቃ በድያለሁኝ። እኔ ያደረኩት ነገር ሆን ብዬ አልነበረም። ከድሮ ጓደኛዬ ጋር ነው። እሱ ነው እዚህ ጣጣ ውስጥ የከተተኝ። በቃ አንተም እንዲህ እንድትሆን ያደረገው እሱ ነው። እሱ ነው አብሎ ንብረቱን እንካፈልና አብረን እንኖራለን ምናምን ያለኝ።
ቆይ እሺ ገኒ ይኸውልሽ፣ ቆይ ገኒ ይኸውልሽ ተረጋጊና አሁን እኔ እስካሁንም ነገሮችን ይዤ እዚህ ድረስ ያመጣኋችሁ እያንዳንዱን ነገር ሂደት በሂደት እንድታውቁት ስለፈለኩኝ ነው። ነገሮችንም እንድትዘጋጁ ለማድረግ ስላሰብኩኝ ነው። በግልጽ ሳንደብቅ እዚህ ጋር ይፋ የምናወጣው ጉዳይ ምንድን ነው? ወይዘሮ ሰብለ ከአቶ ግዛቸው ውጪ የነበራት የትዳር ህይወት ነበረ።
ምን
አበስ ገበርኩ።
አሁን ይኸውላችሁ፣ አሁን እዚህ ጋር ያለውን እውነት የምነግራችሁ ይገባኛል።
እማዬ
አሁን እኮ
እማዬ
አውቃለሁኝ እየነገርኳችሁ ቆይ እኔ አስረዳችሁ
የምን ትዳር ነው?
አዎ ይሄ ብቻ አይደለም። አሁን ይኸው ይሄ ብቻም ሳይሆን ከዚህ በኋላ እንዳልኳችሁ ነው፣ ተደብቆ የሚቀር እውነት ስለሌለን
እኮ ምን
በዛ ህይወት ውስጥም ቆይታ ነበረ። ከዛ ውጪ ግን ትልቁ የተፈጠረው ወንጀል፣ ትልቁ የተፈጠረው ስህተት ግን ይኸውልሽ፣ እኔ እንደዚህ ስልሽ አንቺ
አልገባኝም። ቆይ ከአባዬ በፊት ትዳር ነበራት ነው?
ከአባትሽ በፊት ትዳር አልነበራትም። ግን ደግሞ እኛም ቤተሰቦቼም የምናውቀው እውነት ገኒ ደጋግሜ እነግርሻለሁ። ማለት መረጋጋት ካለብሽ ተረጋጊ።
ቆይ ምንድነው እያልከኝ ያለው? ግራ እያጋባኸኝ እኮ ነው።
ይኸውልሽ ገኒ እንግዲህ እስካሁን ብዙ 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 ውጣ ውረዶችን አሳልፈናል። ይህንን ከግምት ውስጥ እንድታስገቢልኝ እፈልጋለሁ። የአንቺን ህይወት ለማስተካከል ታሪክሽን ካካፈልሽን ጊዜ ጀምሮ እኛ ብዙም ነገሮችን እያደረግን ያለ ነው። ስለዚህ እውነታው ደግሞ ከዚህ በኋላ ተደብቆ ስለማይቀጥል ያለውን ነገር ፊት ለፊት ነው የምንነጋገረው።
እኮ ምንድነው እውነታው?
ስለዚህ ወይዘሮ ሰብለ ከአንቺ ከአቶ ግዛቸው በኋላ የነበራት ህይወት ከዛ በፊት ስለነበራት ነገር በግልጽ እንድትናገር ስለምፈልግ ነው ይሄን ነገር የምናገረው።
ምንድነው የሚያወራው?
አዎ በቃ አግብቼ ነበረ፣ ግን ትክክለኛ ትዳር አልነበረም። የውሸት ትዳር ነው።
ወይዘሮ ሰብለ አዎ፣ እሱን እናውቃለን።
የውሸት ትዳር ነው። በቃ ያገባሁት ተሳስቼ ነው፣ አሳስቶኝ ነው። የውሸት ትዳር ነው የገባሁት።
እማዬ ያለፈ ነገር እኮ ነው አይደል እንዴ? ታዲያ ቆይ እማዬ አልገባኝም፣ ማስረጂ። የጠፋሽው ወደዛ ትዳርሽ ለመመለስ ነበር?
ይህ ሁሉ ነገር የሆነው በዛ ተንከሲስ ነው። በቃ አግብቼ ነበር። ያገባሁት ግን የውሸት ትዳር ነው።
አይደለም አይደለም። ይኸውልሽ ወይዘሮ ሰብለ ሁሉንም ነገር እንድትነግራቸው እፈልጋለሁ። በቃ
ምንድነው እማዬ የሚያወራው? ንገሪኝ። ምንድነው? እኔ እኮ ላዳምጥሽ ፈቃደኛ ነኝ እማዬ፣ አታልቅሽ። እኔ እኮ ከጎንሽ ነኝ።
ይኸውልሽ ገኒ
ተይ በቃ ገኒ ተይ ተይ በቃ በቃ።
አባዬ ምንድነው? አታያትም እንዴ እማዬ? ቆይ እሺ ተረጋጊ።
ከዚህ በኋላ ሰብለ ወይዘሮም ክብር አይገባሽም። ሰብለ ከዚህ በኋላ ከልጄ ጋር ብቻዬን እንድኖር ፍቀጂልኝ።
ምንድነው የምትለው?
ውጪልኝ ከቤቴ።
ወዴት ነው የምትወጣው?
ውጪልኝ።
እኔ እኮ በጣም ብዙ ማወቅ የምፈልገው ነገር አለ አባዬ።
በቃኝ።
ምንድን ነው? እኔ አልበቃኝም አባዬ። እኔ እናት እፈልጋለሁ። ምን እያልከኝ ነው? በጣም ብዙ ጥያቄዎች አሉ። እሱ እንድትመልስልኝ እፈልጋለሁ። እማዬ ንገሪኝ። ምንድን የበፊት ትዳርሽ ጋር ነው ጥለሽኝ የጠፋሽው እማዬ?
ይኸውልሽ
እኔን ትተሽ ለመጣሽው ትዳር ነው የቀየርሽኝ?
አውቃለሁ። ይኸውልሽ የምጠይቅሽ ለምን እንደሆነ ገብቶሻል? ህመም አለ፣ ስቃይ አለ፣ ገብቶሻል አይደለ? እሷ ስለ አንቺ የምታስበው ሀሳብ አለ። በቃ በግልጽ ንገሪያት።
አሁን ከዚህ በኋላ ምንም ነገር መደባበቅም አልፈልግም። እኔ ሰልችቶኛል። በቃ ያለው ነገር
ምንድን ነው እማዬ? እኔ እኮ ከጎንሽ አለሁልሽ እማዬ። ምንድን ነው በቃ በጣም ብዙ ማወቅ የምፈልጋቸው ነገሮች አሉ እናቴ። በየቦታው በሄድኩበት ቁጥር እናትሽ እናትሽ ነው። ምንድን ነው ንገሪኝ።
ልጄ ይህንን ሁሉ ላደርስብሽ ፈልጌ አይደለም። እኔ ልክድሽም ፈልጌ አይደለም። ልጄ
ምንድን ነው የካድሽኝ? ምኑን ነው የካድሽኝማ?
በቃ እዚህ ደረጃ ይደርሳል ብዬ አልገመትኩም ነበር።
የት ነበርሽ እስካሁን?
ገንዘብ አታሎኝ ነው በቃ ልጄ።
የምን ገንዘብ ነው? እውነት ከኔ እጮኛ ጋር ነበርሽ እማዬ?
እኔ እንደዛ ላደርግ አይደለም፣ ገንዘብ አታሎኝ ነው እዚህ ደረጃ የደረስኩት።
አልገባኝም።
አንቺ ልጄ ነሽ፣ አንቺ ልጄ ነሽ፣ መቼም ትረጅኛለሽ።
ነበርሽ? ምንድን ነው የምረዳሽ? ከኔ እጮኛ ጋር ነበርሽ ወይ? አዎ ወይ አይ በይኝ።
አይደለም።
ምን ማለት ነው? አዎ ወይ አይ በይኝ። ከእሱ ጋር ነበርሽ እማዬ? የምሰማው እውነት ነው?
ምንድን ነው እማዬ? በቃ ማወቅ እፈልጋለሁ። ምን እኔም በምንድን ነው የቀየርሽኝ?
ይሄን ተታለልኩ ልጄ፣ በቃ ተታለልኩ።
በምንድን ነው የምትታለይው? ምን አገናኘው እማዬ? እኔን ጥሎ የሚያስኬድ መታለል ምን አይነት እማዬ፣ አባዬን አልጋ ቁራኛ የሚያደርግ መታለል ምንድን ነው?
እንደዛ ላደርግ ፈልጌ አይደለም።
ውጭልኝ፣ ውጭልኝ!
ቆይ አባዬ ንገሪኝ፣ ምንድን ነው እማዬ?
አይደለም እኮ አትረጅኝም እንዴ?
ምንድን ነው የማልረዳሽ? እየጠየኩሽ እኮ ነው። ከሁሉም ፊት እየተከራከርኩልሽ ነው። እኔ እዚህ ቁጭ ብዬ አይደለ? ምንድን ነው እውነቱ ንገሪኝ። እንዴ አባዬንም እኮ ጥዬ ለአንቺ ነው እየወገንኩ ያለሁት። አልጋ ላይ የተኛውን አባቴን እኮ የተውኩት ለአንቺ ብዬ ነው። ምንድን ነው ንገሪኝ። እኔ እኮ እየፈረድኩብሽ አይደለም። በቃ እውነቱን ማወቅ እፈልጋለሁ። ምንድን ነው የማላውቀው እውነት?
በቃ እኔ ተታለልኩኝ አልኩሽ እኮ፣ ፍቅር አሸነፈኝ። እንደዚህ ይሄ ሁሉ ነገር እንዲመጣ ያደረገው እሱ ነው። በቃ ተንከሲስ።
እማዬ ያምሻል እንዴ? ስለምን ፍቅር ነው የምታወሪው? ስለምን ፍቅር ነው የምታወሪው? መልሽልኝ። የምን ፍቅር ነው? እኔ ልጅሽን አባትሽን አባቴንና እኔን ምንድን ነው ጥሎ የሚያስኬድ ፍቅር? የማን ፍቅር? መልሽልኝ። የማን ፍቅር ነው?
እሺ መልስልሻለሁ እኮ ጠይቀኝ፣ እየነገርኩሽ እኮ ነው፣ እንድትረጅኝ ነው እየነገርኩሽ
እኮ። እየተረዳሁሽ ነው የምታወሪው ነገር።
ተረጋጊ። ይኸውልሽ
እንዴት ነው የምረጋጋው? ስለምን ፍቅር ነው የምታወሪው? እማዬ መልሽልኝ።
በቃ ከዚህ በላይ መጨነቅ ያለባቸው አይመስለኝም። በቃ
እማዬ አባዬ ከአንቺ ከሄድሽ በኋላ ታሟል። ምንድን ነው
እንደው በቃ እኔ አስመረራችሁኝ። በቃ እውነቱን ተናገሩ፣ እናገራለሁ።
ምንድን ነው እኮ ንገሪን፣ እኛም እውነቱን ነው የምንፈልገው።
በቃ እናገራለሁ።
ቁጭ በይ፣ ቁጭ በይና
ቁጭ አይደለም በቃ እንደው
ቁጭ በይና
እንደውም ምን ቆይ እንዴት ታወራለህ?
ይገባኛል።
እንደውም ምን
ትናገር እንጂ።
ልጄ ናት፣ ልጄ ናት፣ የእኔ ልጅ ናት እሷ። በቃ አባትሽ ሌላ ነው።
ምን
እንዴ?
ግዛቸው አቶ
ምንድን ነው የምታወሪው?
ምንድን ነው እየተፈጠረ ያለው? ምንድን ነው? ቆይ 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 ቆይ
ወይኔ ተንቀጠቀጠ።
አንድ ጊዜ የሕክምና ባለሙያዎችን ጥራልኝ ቶሎ በል። ውድ ቤተሰቦች እንግዲህ ያው ተመልሻለሁኝ። ቅድም የነበረን ነገር በጣም ከባድና አስደንጋጭ ነገር ነው። ማለት አቶ ግዛቸው ያው አሁን ያሉበት የጤና ሁኔታ የግዴታ ማሳወቅ ስላለብኝ ነው ወደ እናንተም የተመለስኩት። ገነትና እናቷንም ደግሞ ትንሽ አብሬያቸው መቆየት አለብኝና አሁን አቶ ግዛቸው ያው ያሉበት የጤና ሁኔታ እንግዲህ ጥሩ እንደሆነ ደውዬ ያለውን አሳውቀውኛል። ወደ ጤና ባለሙያ ወደ ጤና ሕክምና ወስደናቸዋል ማለት ነው። ትንሽ ራሳቸውን ስተው ነበረ አውቃለሁ፣ አስደንጋጭ ነው። ለማንም ይሄ ዜና እንደዚህ በቀላሉ የሚሰማ እንዳልሆነ ይገባኛል። እንግዲህ ያው ውድ ቤተሰቦቼ ያሉበት የጤና ሁኔታ እንግዲህ ጥሩ ነው። ትንሽ ራሳቸውን ስተዋል። ለመረጋጋት የእኛ ባለሙያዎችም እንዲሁም የጤና ባለሙያዎች እየሞከሩ ነው ያሉት። ይህንን ለእናንተ ላሳውቅ እፈልጋለሁ። እናንተም ያው ከተመልካቾች እኩል ነው ያለውን ነገር እየሰማችሁ ያላችሁት። ግን ቅድም ደግሞ ያው በግልጽ ያላወራናቸው ነጥቦች አሉ። ስለዚህ አሁን እነሱን ነገሮች ማውራት አለብን።
ማለት ከዚህ ሁሉ ነገር የባሰ ነገርም አለ። ንገሪኝ፣ ንገሪኝ። ከአንቺ ነው በቃ ሁሉም ነገር መስማት የምፈልገው። ምን ማለት ነው? አባቴን ልገዩ እኮ ነበር።
ትክክለኛውን ነገር እኮ ነው የተናገርኩት። እኔም እኮ በቃ ሰለቸኝ እንዴ! ምን ልሁን እኔ በሁሉም መካከል ላይ እኔ ተጠያቂ ለምን እደረጋለሁ?
ምን ማለት ነው?
ሲጀመር የአንቺ አባት ነው እዚህ ውስጥ የከተተኝ።
የአንቺ አባት አትበይኝ። የኔ አባት አሁን ልትገዩ ጫፍ ላይ የደረሰው ሰውዬ ነው።
እሱ አይደለም አባትሽ፣ እየነገርኩሽ እኮ ነው።
ዛሬ ላይ ከመሬት ተነስተሽ አባትሽ ያ ነው አባትሽ ያ ነው የምትይኝ ህፃን ልጅ ነው እንዴ የሚመስልሽ?
አውቃለሁ እኮ ጥፋት እንዳደረግ፣ ግን ምንም ማድረግ አልችልም። በቃ እኔ ከአቅሜ በላይ ነው።
አባቴ በዛም አለ በዚህ የኔ አባት ግዛቸው ነው። ሰማሽኝ አይደለ? አንቺ አመት ከምናምን በላይ ጥለሽኝ ስትሄጂ አይኔን እንኳን ሳታይ እሱ ነው ነጋ ጠባ እንደ ምግብ እየተሸከመ እየሰራ ይዞልኝ የመጣው። ስለ አባቴ ሌላ ነገር እንድትናገር አልፈልግም። ሌላ ሰው የኔ አባት ሊሆን አይችልም። አሁን
እሱ አንቺ ምርጫሽ ነው። እኔ ግን እውነታውን ነው። በቃ እዚህ ውስጥ ማት ውስጥ የከተተኝ እሱ ነው።
እስካሁን ለምን ዝም አልሽ?
በቃ እሱ ነው እንደዚህ ያድርግ፣ የተሻለ ህይወት እንኖራለን ልጃችንን ይዘን ምናምን ሲለኝ በፊትም እንዳረገዝኩ ትቶኝ ነው የጠፋው። በቃ ማለት እኔ ምን ብዬ
ትቶሽ ለጠፋ ወንድ ብለሽ ነው አባቴን የተውሽው? ንገሪኝ።
አንደኛ ወደዋለሁ፣ የልጅ አባት ነው። ምንም ቢሆን እኮ ምን ብዬ
እና አባቴ አንቺ ባጣ ቆዩኝ ነው እንዴ ያኛው ሲሄድብሽ አባቴን የምታገቢው? መልሽልኝ።
ገኒ ተረጋጊ።
እንዴት ነው የምረጋጋው? አትሰማትም እንዴ የምትለውን ነገር? እንዴት ነው አባቴን
እንደዛ ሊሆን አይደለም። በቃ አንቺን ጸንሼ ስለነበረ በቃ ያለኝ አማራጭ እሱን ማግባት ነበር።
የኔ ምስኪን አባት ደግሞ ከማንም የማንንም ልጅ አምጥቶ ያሳድጋል አይደል?
ይኸውልሽ ገኒ፣
የኔ ምስኪን አባት ለእሷ ብሎ እኮ ነው እዚያ አልጋ ላይ የወደቀው።
እኮ ተረጋጊ።
እንዴት ነው የምረጋጋው እንዴ? አባቴ አባቴ ሞቶ ቢሆንስ አሁን?
ይኸውልሽ
እሺ አባቴ የሆነ ነገር ሆኖ ቢሆንስ?
ይኸውልሽ ይገባኛል።
እኔ እኮ ጥፋት አልፈጸምኩም አላልኩም፣ አጥፍቻለሁኝ። ግን በቃ እየነገርኩሽ ነው። አሁን ምንም መደባበቅ ወደኋላ የሚባል ነገር የለም እያልኩሽ ነው። ልጄን እፈልጋለሁ ብሎ አንድ ላይ እንሆናለን፣ ጥሩ ህይወት እንኖራለን፣ እንደ በፊቱ ፍቅራችን እንመለሳለን ሲለኝ ነው ይህንን ሁሉ ነገር ውስጥ የከተተኝ እሱ ነው።
እኔማ የአንቺ ልጅ አይደለሁም። የአንቺ ልጅ በሆን ኖሮ ይሄን ያህል ጊዜ ጥለሽ እሺ ለምን ጠፋሽ?
እንደዚህ አትበይ፣ እንደዚህ አትበይ።
ለምን ጥለሽኝ ጠፋሽ? እሺልኝ ታዲያ ምስኪኑን አባቴን ስትሄጂ የሸኘሽን ስትመጪ የተቀበለሽን አባቴን ነው እንደዚህ ወደ ሞት ልሸኝ የነበረው? ንገሪኝ።
አይደለም እንደዛ ማለት አይደለም አልኩሽ እኮ። ያም እኮ አባትሽ ነው።
አታልቅሽ። እኔ ከሱ በላይ አባት የለኝም። አባትሽ አትበይኝ፣ ሌላ ሰው እየመጣሽ አባቴን እኮ ልጋዩ ነበረ።
ለሁላችንም ስል ነው፣ ለአንቺም ህይወት ለእኔም ህይወት የተስተካከለ ነገር እንዲኖረን ስል ነው። ለአባትሽም ብዬ ነው ይሄንን ነገር ያደረግኩት።
እኔ ስለዛኛው ሰውዬ አይመለከተኝም። ለምንድን ነው የአባቴን ሀብት ንብረት ጥለሽ ይዘሽበት የጠፋሽው? ንገሪኝ፣ ለምን?
እሱ እንዳለኝ ነው ያደረግኩት። በቃ ተካፍለን ልጃችንን አብረን እናሳድጋለን ሲለኝ እሺ አልኩት።
ቆይ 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 ገኒ፣ ገነት እንዴ! ይኸውልሽ ምን እያደረግሽ ነው እንዴ? እረፊ ገነት እንዴ! ምን እያደረግሽ ነው ገነት?
ለአንቺ መኖር አይገባሽም።
ተረጋጊ።
አይዞሽ አይዞሽ አይዞሽ፣ ተረጋጊ። አይዞሽ አይዞሽ።
ገነት ተረጋጊ። ይኸውልሽ ተረጋጊ ገነት፣ ነግሬሻለሁ።
እኔ ለአንቺ ከሀገር ምድሩ ጋር እከራከራለሁ። እኔ በአንቺ ምክንያት ሰው እንዳያየኝ በዚህ እድሜ እንደ አሮጊት ሻርፕ ለብሼ ይዞራለሁ። ለምን ለምን?
አውቃለሁ እኮ ጥፋት እንዳጠፋው። በቃ ይቅርታ አድርጊልኝ ልጄ። እኔ ምንም አማራጭ አልነበረኝም።
ለአንቺ ይቅርታ ቀላል ነው? አሁን መተሽ ይቅርታ ስላልሽኝ የኔን አመት ከምናምን
ምን ልሆን? እሺ ምን ላደርግልሽ? ምን ላደርግልሽ ከዚህ በላይ? እሺ
ምን ማለት ነው? ምን ላድርግልሽ? የአባቴን ጤና ይመልስለታል የአንቺ ይቅርታ? ንገሪኝ።
ይኸውልሽ ገኒ ገኒ፣ ብዙ ነገሮች ተነጋግረናል አይደለ? በቃ እውነት በእናንተ ቤተሰብ ላይ መራራ ቢሆንም የግድ ትውጡታላችሁ። የግድ ማለት ነው። እኔ ማለት ከዚህ በላይ ከተመልካቾቻችን ጋርም ያለውን ነገር የግዴታ ግልጽ ማድረግ ስላለብኝ ነው። በቃ የእናንተ ቤተሰብ እውነት መራራ ቢሆንም ትውጡታላችሁ። ይኸውልሽ ገኒ፣ ያለው ታሪክ በግልጽ በቃ የቀድሞ ይኸውልሽ ይገባኛል፣ አባትሽ ታሟል፣ አባትሽ አይደለም የሚለውን ነገር እውነታ ስለሆነ ነው የምንቀበለው እኛም ተመልካቾችም። አባትሽ ወላጅ አባትሽ የወይዘሮ ሰብለ የቀድሞ ፍቅረኛ ነው።
እኔ የወላጅ አባቴ እሱ አይደለም። በቃ እኔ የፈለግኩት ነው አባቴ የሚሆነው። እኔ ለፍቶ ያሳደገኝ ሰው ነው አባቴ የሚሆነው።
እኔ እውነታው እንድታውቂ ነው። በቃ
አባቴ እዚህ ጋር የደፋሽው ሰውዬ
እሱ ነው።
ጥሎሽ ለጠፋ ወንድ ብለሽ እኔን ጥለሽኝ ጠፋሽ። እኔ የአብራክሽን ክፋይ ጥለሽኝ ጠፋሽ።
እኔ አብሬሻለሁ እንደዛ ላደርግ አይደለም
በዛ ሁሉ መከራ ጊዜ ውስጥ በዛ ሁሉ ሀዘኔ ውስጥ አንድም ቀን ከጎን አልነበርሽም። ስልክ እንኳን ልደውይልኝ አልሞከርሽም። እና ተገደሽ ነው ንገሪኝ። እጅሽን አስሮ አስቀምጦሽ ነው ንገሪኝ። አንድ ቀን እንኳን ልጄ አለመመቸት ነው ብለሽ ደውለሽልኝ አትምጪ እንኳንም ቀረሽብኝ። ግን ልጄ ቅር ይላታል፣ ይከፋታል። አንድም ቀን እንኳን ብለሽ አስበሽ
አጥፍቻለሁ፣ በቃ አጥፍቻለሁ። ይቅርታ አድርጊልኝ።
ይቅርታ ቀላል ነው እንዴ? የአንቺ ይቅርታ ምን ነው የሚያስተካክልልኝ? የአንቺ ይቅርታ ምን ነው የሚያስተካክልልኝ?
ልጄ በቃ ይቅርታ አድርጊልኝ። አውቃለሁ እንዳጠፋሁ።
አትንኪኝ። አባቴ እውነቱን ነበረ፣ እውነቱን ነው አባቴ። አንቺ መጥፎ ሴት ነሽ፣ መጥፎ ሴት ነሽ። እኔ ላገባ የነበረው ባለቤቴ ቢሞት በሀዘኔ ላይ ሀዘን ስታሰር እዛ የሚያስፈራ
ገኒ ገኒ፣ ይኸውልሽ ተረጋጊ፣ በቃ ተረጋጊ፣ ተረጋጊ። በቃ ይኸውልሽ ከዚህ በላይ እሺ፣ ወይዘሮ ሰብለ ቆይ ቆይ ቆይ፣ አንዴ አንዴ ተረጋጉ። ይኸውላችሁ እሺ፣ ትወጣለች፣ ችግር የለውም።
አስወጣልኝ በቃ።
ይኸውልሽ በቃ ተረጋጉ።
አይደለም እንደዚህ ከፍቷት መተው
ይኸውልሽ ይገባኛል፣ ይገባኛል። ይኸውልሽ
ዛሬ ነው እኔን መተው ትዝ የሚልሽ? ዛሬ ነው እኔን ማባበል ትዝ የሚልሽ?
ኧረ እባክሽ እባክሽ ልጄ እባክሽ ምንም
እሺ፣ ይኸውልሽ ቆይ ቆይ
ምንም ቢሆን አይደለም።
እሺ ካሜራውን አቋርጠውና በቃ የተወሰነ ለማረጋጋት እንሞክር። የሚሻለው ያ ነው ይመስለኛል። ይገባኛል። ይኸውላችሁ በሁለታችሁ መካከል ያለውን ግጭት ይገባኛል፣ ግን ለመረጋጋት ሞክሩ በቃ። ውድ ቤተሰቦች እንግዲህ ተመልሻለሁ። ያው ቆይታችን እጅግ በጣም ከባድ ነበረ። ገነት ያው የተፈጠረባትን ስሜት እንግዲህ ቦታው ላይ ሆናችሁ ደግሞ ስታዩት በጣም ከባድ ነው። በጣም በጣም ከአይምሮ በላይ ነው። ያው መረጋጋት አልቻለችም። እንግዲህ ለማረጋጋት ሙከራ እያደረግን ነው። ወይዘሮ ሰብለ ማለት እኔ ራሱ ማለት የምለው ነገር እስኪጠፋኝ ድረስ ነው የተፈጠረው ነገር። አይተሻል አይደለ? ያደረግሽው ነገር ቤተሰብሽን ምን ያህል ሀዘን ውስጥ እንደከተትሽ፣ ምን ያህል ምስቅልቅል ያለ ነገር ውስጥ እንደከተትሻቸው
አውቃለሁ እኮ ሁሉ ነገር ማለት ለእኔ ምንም እንደማይገባኝ አውቃለሁ። በቃ
ያየሽው ነው ማለት በአይንሽ እያየሽው ነው የተፈጠረውን ነገር። ግን ያደረግሽው ነገር በአጠቃላይ ከተጠያቂነት አያድንሽም። ማለት ምናልባት ከህሊና ተጠያቂነት ነፃ እንድትሆኚ ነው እውነታው የግዴታ እንዲጠራ እያደረግኩ ያለሁት። ከህሊና የምትነጪው እውነታውን በመናገር ነው። የሰራሽው ስራ ግን ከተጠያቂነት የሚያድን ስላልሆነ ህጋዊ ቅጣቶችን ትወስጃለሽ። ለዚህ ተነጋግረናል። ምክንያቱም የተፈጠረው ነገር ሀብት ንብረትን ማሸሽ እንግዲህ የልጅሽን 1 ዓመት ከ6 ወር ጊዜ መቀማት ማለት ቀላል አይደለም። ወንጀልን ለመደበቅ ወንጀልን መፍጠር ደግሞ ወደ ከፋ ህይወት ነው የሚወስደው፣ ወደ ከፋ ህይወት ማለት ነው። ይህም በግልጽ የተረዳሽ ይመስለኛል አይደለም?
አውቃለሁ። አዎ ተረድቻለሁ። እኔ ከዚህ በኋላ ህይወት አለኝ ብዬ አላስብም። ማለት እኔ ምንም የምልህ ነገር የለምና ምንም ከዚህ በኋላ የሚደበቅም ነገር አዲስ ነገር አይኖርም። ብቻ የልጄን ነገር ነው አሁን እኔ አደራ እምላችሁ። ማለት ልጄን በቃ ይሁን የራሷ የምትለው ነገር ላይ ብትደርስልኝ፣ የሆነ ነገር ብታደርጉልኝ ደስ ይለኛል። ለልጄ ነው ከዚህ በኋላ እንጂ እኔ ተስፋ እንደሌለኝ already እኮ አውቃለሁ። በቃ ምንም
ይኸውልሽ ማለት የምትሄጂው ያው ወደ ህጋዊ ቅጣት ነው። ህግም የሚቀጣሽ ቅጣትሽን ተቀብለሽ መልካም ዜጋ ሆነሽ የምትቀጥይበትን መንገድ እንዲፈጠር እንጂ ይሄ ማለት የአንቺ ህይወት እዚህ ጋር ያበቃለታል ማለት አይደለም። ጥፋትሽን አምነሻል፣ ተገቢውን ቅጣት ታገኛለሽ። ግን አሁንም የምጠይቅሽ ጥያቄ ነገሮች አንቺ ላይ መክበድ የለባቸው። ከዚህ በላይ ነገሮች ደግሞ የሚከብዱብሽ ለእኛ ያልሰጠሽን መረጃ አለ። ይህን ታውቂዋለሽ። አቶ አክሊሉ እኛን ዋጋ እያስከፈለን ያለው በዚህ ሰዓት ላይ በህይወት ይኑር ይሙት በማናቅበት ሁኔታ ነው አሁን ላይ ያለ ነው። እኛ የእሱ ቤተሰቦች ጭምር ለሱ መሰወር ተጠያቂ እስኪሆኑ ድረስ ሞቷል ተቀብሯል ተብሎ የተሰጠን መረጃም ለእኛ አሳማኝ አይደለም። አንቺ እዚህ ላይ የምትይኝ ነገር ካለ በይኝ፣ ምክንያቱም መረጃ እፈልጋለሁ ከአንቺ።
እኔ ያው አቶ አክሊሉ በህይወት እንዳለ አውቃለሁ። በህይወት እንዳለ ብቻ ነው የማውቀው።
ስለዚህ በህይወት አለ።
አዎ።
ሞተ የሚባለው መረጃ ልክ አይደለም እያልሽኝ ያለሽው?
አዎ ሞተ የሚባለው ነገር ትክክል እንዳልሆነ አውቃለሁ፣ ግን የት እንዳለ አላውቅም። በህይወት ግን እንዳለ አውቃለሁ። ሌላ ምንም የምነግርህ ነገር የለም። ምንም የተደበቀ ነው የማውቀውን ነገር ነው እየነገርኩ ያለሁት። ብቻ የልጄን ነገር እንደ ህይወቷ እንዲበላሽ አልፈልግም። ከዚህ በላይ እኔ እንዳበላሸሁት።
ስለዚህ እሱ በህይወት ካለ፣ አቶ አክሊሉ በህይወት ካለ የት እንዳለ እንድትጠቁሚኝ እፈልጋለሁ።
እኔ የት እንዳለ ምናምን አላውቅም። እኔ ማውቀው ከዚህ በፊት እዛ ፔንሲዮን ሆን ብለን ያቀናጀነው ነገር ስለነበረ ያኔ ላይ ነው አብሮኝ እንዲታይ ያደረገው እሱ ነው። ከዛ በኋላ ግን በፍጹም አይቼው አላውቅም።
ወይዘሮ ሰብለ ይገባኛል። ይኸውልሽ ምናልባት አንቺም እርግጠኛ ሆነሽ እንድታረጋግጪልኝ የምፈልገው ነገር ከአቶ አክሊሉ ጋር ታያችሁ የተባለበት ምክንያት ለምን እንደሆነ እንድታረጋግጪልኝ እፈልጋለሁ።
ያው አውቀን ምንድን ነው system ፈጥሮ ነው እሱ ይሄንን ነገር ያደረገው እሱ ነው።
ምንድነው ከእሱ ጋር ታይተን የዛን ዕለት ብቻ ነው ያየሁትኝ እንድንታይ ያደረገን። ከዛ በኋላ ግን
ማን ነው? አቶ ማን ነው?
አክሊሉ።
አክሊሉ ነው ይህንን ያደረገው ወይንስ ንጉሱ ነው በዚህ ጉዳይ ላይ?
ይህንን አክሊሉ ነው ይሄንን ነገር ተመሳጥረን እንድንታይ ያደረገን። ከታየን በኋላ ግን የት እንዳለ እኔ ምንም የማውቀው ነገር የለም። እንግዲህ እኔ አሁን እኔ እጣ ፋንታዬን እቀበላለሁ፣ ማለት የሚደርስብኝን ነገር ሁሉ እቀበላለሁ አምኜ። ግን ከዚህ በኋላ ሌላም ህይወታቸውን እንዳያጡ፣ ሀብት ንብረታቸውን እንደዚህ እንዳይነጠቁ ተከታትለ ብትይዘው ደስ ይለኛል። እኔም ማለት ካለው አኳያ፣ አሁን ካደረክልኝ አኳያ ነው የምነግርህ። እኔ የኔ ነገር መቼም በቃ ግልጽ ነው።
እሺ፣ እንግዲህ ያው ምናልባት ወይዘሮ ሰብለ የልጅህን ሁኔታ ያው እኛም ተመልካቾችም የያዝነው ጉዳይ ስለሆነ መልካም ነገሮች እንዲገጥማት የተቻለንን ያክል በጸሎትም ባለን አቅምም እያደረግን ነው ያለ ነው። የሚቀጥለውም ይሄ ነው። እንግዲህ ፍቅረኛ የምትይው ግለሰብንም በተመለከተ ህጋዊ ቅጣቶች ይጠብቁታል። ምንም ምክንያቱም እጁ ላይ ያገኘናቸው የወንጀል እቃዎች አሉ፣ መሳሪያዎች አሉ። ይሄ የሚጠቀምበት በአጠቃላይ ለወንጀል ተግባር ስለነበረ ህጋዊ እውቅና የሌለው ስለሆነ ለሱም ተገቢ ቅጣት ያገኛል። እንግዲህ የሰጠሽኝ መረጃ ደግሞ አቶ አክሊሉን በተመለከተ ያለበት ሁኔታ አላቅም ከሆነ የመጨረሻው ምላሽ፣ ምክንያቱም ነገ ከነገ ወዲያ ግን ይህንን ነገር አውቀሽበት አውቀሹ የደበቅሽው ነገር ከሆነ እመኚኝ አንቺ ላይ የሚመጣው ነገር በጣም ከባድ ነው።
እኔ በፍጹም ምንም ነገር የደበቅኩ ነገር የለም። እኔም አሁንም ቢሆን የምልህ ምንድን ነው፣ ተከታትለህ ብትይዛቸው ደስ ይለኛል። የሌላም ህይወት እንደዚህ እንዳያበላሹ ያለው ነገር ይህንን ነው። እኔ ምንም የደበቅኩ ነገር የለም። የደበቅኩት የምለው ነገር በጠቅላላ ተናግሬያለሁኝ። ተከታትለህ ብትይዛቸው ያለውን ነገር ብታወጣ ደስ ይለኛል።
በጣም ጥሩ፣ አመሰግናለሁ። እንግዲህ ውድ ቤተሰቦች የነበረንን ቆይታ ተመልክታችሁታል። እንግዲህ ከዚህ በኋላ የሚቀጥለውን ነገር ለማውጣጣትም መረጃዎችን ለማግኘትም የተቻለን ጥረት እናደርጋለን። እንግዲህ ሁሉም ደግሞ የሚገባውን በህጉ መሰረት የሚቀበል ይሆናል። ስላለው ነገር ከዚህ በኋላም ስለሚፈጠረው ነገር እያንዳንዱ መረጃ ወደ እናንተ አምጥቼ የማስተላልፍላችሁ ይሆናል። እንግዲህ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ውድ ቤተሰቦች ይህንን ታሪክ ደግሞ ለሌሎች መማሪያ ስለሆነ እባካችሁ ሁላችሁም like ማድረጋችሁን ለሌሎች ወገኖች ደግሞ share ማድረጋችሁን እንዳትረሱ። ሌላው ማስተላለፍ የምፈልገው መልእክት በስተመጨረሻ አቶ አክሊሉ ካለህበት ቦታ ብትችል ያለህበትን ቦታ አሳውቀህ ወደ ሚዲያችን መጥተህ ራስን ነፃ ለማድረግ ብትሞክር የተሻለ ነው ብዬ አስባለሁ። ካልሆነ ግን ወዳለህበት ቦታ እኛ መምጣታችን እንደማይቀር ይህንን እንድታውቅ እፈልጋለሁ። ይህንን ነገር ይህንን መረጃ በሚገባ አሰራጩት፣ share አድርጉት። አብራችሁን ስለቆያችሁ አመሰግናለሁ። በቀጣይ ቪዲዮ እንገናኛለን። ቸር ቆዩኝ።